እሺ፣ በጣም ነው የማመሰግነው ፈቃደኛ ስለሆኑ። አሁን ላይ ምን ሁኔታ ላይ ነው የሚገኘው አብን?
ጥሩ ቁመና ላይ ነው ያለው። በቅርቡ ጉባኤ አካሂደናል። አዳዲስ አመራሮችን መርጠናል። የነበሩትም ቀጥለዋል። So በጥሩ የድርጅታዊ ቁመና ላይ ነው ያለው ብሎ መግለጽ ይቻላል፣ አብንን ማለት ነው።
የባለፈው ምርጫ ተከትሎ ምክር ቤት አባል የሆኑ የአብን አመራሮች አሉ። እንዲሁም ደግሞ በመንግስት ኃላፊነት ላይም ያሉ አመራሮች አሉ። ክልሉ ደግሞ 2 ዓመት አለፈው ግጭት ውስጥ ከገባና ይህን ተከትሎ በርካታ የሰብአዊ መብት ጥሰቶች ሲፈጸሙ ሪፖርቶች ሲወጡ ይሰማል። አሁንም ድረስ ግን አብን እንደ ከዚህ ቀደሙ ጠንካራ ሆኖ መግለጫ ሲያወጣ ወይም በዚህ ላይ ሀሳቡን ሲሰነዝር እምብዛም አይሰማም።
እንደዚህ ከቀደሙ ጠንካራ ሆኖ መግለጫ ሲያወጣ አይታይም የሚለው ይሄ ዝም ብሎ judgment ነው፣ የአንቺ judgment ነው እንጂ ፓርቲው አሁንም ጠንካራ ነው። ህዝብ ተበድሏል፣ ስርዓት ተጓድሏል ብሎ ባሰበው ጊዜ ሁሉ መግለጫዎችን እንሰጣለን፣ press conference ኦችን እንሰጣለን፣ የሚዲያ interview ዎችን እንሰጣለን። አስፈላጊ የሆኑ ደግሞ ትግሎችንም እናካሄዳለን ማለት ነው። ፖለቲካ በስሌት የሚሰራ ነው እንጂ በስሜት የሚሰራ ነገር አይደለም። እኛ በነበርንበት ቁመና ላይ ነው ያለነው። ትናንት የነበርንበት ቁመና ላይ አንድ ኢንች እንኳን አልራቅንም ማለት ነው።
አዎ፣ ግን ይሄን ጥያቄ ያነሳሁት በጭፍን ሳይሆን ለምሳሌ የምታወጧቸው አልፎ አልፎ መግለጫዎች አሉ፣ እንዲሁ በደምሳሳው የሚወጡ ናቸው እንጂ በክልል ውስጥ ባለው ግጭት ምን እየተካሄደ እንዳለ ይሄን document ታደርጋላችሁ?
እንግዲህ እኛ በየወረዳውና በየዞኑ ከዛም አልፎ በየቀበሌ ተወካዮች አሉ። አጠቃላይ በክልል ላይ ብቻ አይደለም፣ በዚህ ሀገር ላይ የሚከሰትን የፖለቲካ ሁኔታ እንገመግማለን። ወቅታዊ የፖለቲካ ሁኔታዎች የምንገመግምበት platform ኦች አሉን። ግን አንዳንዶቹ ግን ለህዝቡ መቅረብ የሌለባቸው ነገሮች አሉ። በጣም sensitive የሆኑ፣ ምናልባት ችግሩን ከመፍታት ይልቅ ሊያባብሱ የሚችሉ ነገሮች አሉ። So ፖለቲካ እስከሆነ ድረስ የምንሰራው እንደ ሂሳብ አንድ ሲደመር አንድ ሁለት ነው የሚል አይደለም። ፖለቲካ የትኛው ለህዝብ የተሻለ benefit ያደርጋል፣ ለዛሬ ብቻ አይደለም ለወደፊት የትኛው ነው ህዝብን ከህዝብ ጋር አብሮ ሊያኗኑር የሚችል፣ የትኛው ነው ህዝብን benefit ሊያደርግ የሚችል የሚል ከጊዜያዊ ስሜት በተሻገረ ሁኔታ strategically አስበን አንዳንድ መረጃዎችን እናጋራለን። አጠቃላይ ግን በክልሉ ከፍተኛ የሆነ ውድመት እየተካሄደ ነው። ትምህርት ቤቶች ተዘግተዋል። ጤና ጣቢያዎች በአግባቡ እየሰሩ አይደለም። እናቶች ወደ ጤና ጣቢያ ሄደው እየወለዱ አይደለም። የሰብአዊና ቁሳዊ ውድመቱ በጣም ከፍተኛ ነው። ይህን ሁሉ እየሰነድን ነው።
እንግዲህ ቀደም ሲል ሲገልጹልኝ አብን በፊት በነበረበት ቁመና ላይ አሁንም እንደሚገኝ ገልጸውልኛል። ነገር ግን የባለፈው ምርጫ ተከትሎ አንዳንድ የፓርቲው አመራሮች የመንግስት ስልጣን ላይ መውጣታቸውን ተከትሎ ክፍፍል እንደተፈጠረና አንድ ላይ የመስራት ሁኔታ እንደሌለ ይነገራልና እዚህ ላይ ምንድን ነው የሚሉት እርስዎ?
ይህ ግምገማ አሁንም ትክክለኛ ግምገማ ነው ብዬ አላስብም። አንዳንድ አመራሮች የመንግስት ስልጣን በራሳቸው ጊዜ አልያዙም። ገምግመን በግምገማ በምክር ቤት ከመንግስት ጋር መስራት አለብን ብለን አቅጣጫ አስቀምጠን ነው የሚሆነው ማለት ነው። አንዳንድ አካላት የመንግስት ኃይል ጋር ስለሰሩ ቅሬታ እንደተፈጠረ እና በፓርቲ ውስጥ ሽኩቻ እንደተፈጠረ ተደርጎ የሚነገረው ነገር ስህተት ነው።
አልተፈጠረም ግን አልተፈጠረም ክፍፍል።
ክፍተቱ የተፈጠረው ከዚህ ጋር በተያያዘ አይደለም። በምክንያት ሆኖ ሊሆን ይችላል። ግን ከዚህ ያለፈ የፖለቲካ አስተሳሰብ ለውጥ ነበረን ማለት ነው። የሀሳብ ልዩነት ነበረን። ለምሳሌ በጉልበትም በትጥቅም ቢሆን መንግስት መገልበጥ መቻል አለብን ብለው የሚያምኑ ኃይሎች ነበሩ። No፣ ሰላማዊና ሰላማዊ ትግል ብቻ ነው አዋጪው የምንል ኃይሎች ነበር። Center of conflict ኡ እዚህ ጋር ነው እንጂ የነበረው ይሄ ከመንግስት ጋር መስራት አለመስራት የሚለው አይደለም። ይህን ቅሬታ የሚያነሱም ሰዎች መንግስት ጋር አብረው እየሰሩ ህዝባችን ትግል ለመንግስት ሰጥተዋል፣ ሽጠዋል፣ ምናምን ምናምን የሚሉ ሰዎች በጎን ግን ለመንግስት እኛን ሹሙን ከእነሱ የተሻለ እኛ እናገለግላለን ብለው ደብዳቤ ያስገቡ ሰዎች ናቸው።
መጥቀስ ከቻሉም ቢጠቅሱልኝ ደስ ይለኛል።
ጊዜው አይደለም፣ አሁን አይደለም አልኩ እኮ ይለናል።
እንግዲህ በቅርቡ የፓርቲው አባል የሆኑት ዶክተር አበባው ሌላ ፓርቲ መቀላቀላቸውን ገልጸዋል። እንዲሁም ዶክተር ደሳለኝ ጫኔ ደግሞ በምርጫው እንደማይወዳደሩ አስታውቀዋል። ሌሎች የፓርቲው አመራር የነበሩ እስር ቤት ይገኛሉ። ፓርቲውን በቀደመው ቁመና ላይ ነው ማለት የሚቻልበት ሌሎች አመራሮች መምጣታቸው ነው ወይስ እንደዚህ መሆኑ በፓርቲው ላይ የሚያሳድረው ጫና ምንድን ነው?
Prominent ናቸው እንዲህ ናቸው የምታያቸው ሰዎች በመጀመሪያ ደረጃ ከፓርቲው አባረናቸዋል። በዲስፕሊን ግድፈት ከፓርቲ የተባረሩ ናቸው።
የፓርቲ አቋምም አይደለም ሲያራምዱ የነበሩት፣ የራሳቸውን የግለሰብ አቋም ነው በፓርላማ የነበሩትም ማለት ነው። እነሱን ከፓርቲ ያባረናቸዋል። ያባረናቸው ደግሞ በዲሲፕሊን ግድፈት ነው። የሚያደርጉትም ትግል ራሱ ለአማራ ሕዝብ የሚደረግ ትግል ነው ብለን አናምንም። እንደ ፓርቲም እንደ ግለሰብ ምን ያላምንም። የሻዕቢያና የወያኔን ተልእኮ ነው የሚያካሂዱት ማለት ነው። ይሄ ግልጽ ነው። የአማራ ሕዝብ ትግል አይደለም የሚያካሂዱት፣ የሻዕቢያን የውክልና ትግል ነው የሚያካሂዱት። ይሄን እኛ በግልጽ communicate አድርገናል።
አሁን ላይ ፓርቲው በነበረበት አቋም ለመቀጠል ወይ በምርጫው ላይም እንዲሁ ተወዳድሮ ወደ ምክር ቤት ለመግባት ነባር አመራሮቹ መሰናበታቸው ምን ተጽዕኖ ያመጣል?
ምንም የተለየ ተጽዕኖ አያመጣም። ግለሰቦች ይሄዳሉ፣ ግለሰቦች ይመጣሉ። ፓርቲና የአማራ ህዝብ ግን ቀጣይ ናቸው።
በእናንተ በኩል ደግሞ በተለይ የመንግስት ኃላፊነት ላይ ያላችሁት የፓርቲው አመራሮች ከመንግስት ጋር የመንግስትን ሀሳብ ነው የሚያስፈጽሙት እንጂ ለህዝቡ ቆመው የሚታገሉ አይደሉም ተብላችሁም ትከሰሳላችሁ። በዚህስ ላይ ያላችሁ መልስ ምንድን ነው እንደ ፓርቲ?
የዚህ ሀገር ፖለቲካ ከየት ወዴት የምናውቅ ሰዎች ነን። So ገና ለገና መንግስት ጋር ሀሳባችን ስለገጠመ አይ መንግስት ጋር አብረው ናቸው እንዳንባል ብለን ልንቃወም አንችልም። ከመንግስት ጋር የምንስማማበትን ነገር አብረን እየሰራን እንቀጥላለን። ከመንግስት ጋር ልዩነት ባለን ጉዳይ ላይ ደግሞ መንግስት ላይ ተጽዕኖ እየፈጠርን የምንችለውን እያደረግን እንቀጥላለን ማለት ነው። በነገሮች ላይ አንድ ተግባር ከአንድ ሺህ ቃል ይበልጣል። ይሄ አብዛኛው በአማራ ህዝብ ስም የሚደረገው ጩኸት ግን ለሻዕቢያና ለወያኔ የሚደረግ ራስን የማከራየት ጩኸት እንጂ የአማራ ህዝብ ጩኸት ነው ብለን እኛ አናምንም።
በአማራ ክልል የሚካሄደው የትጥቅ ትግል ላይ እነዚህ የቀድሞ የፓርቲ አመራሮች እጃቸው አለበት ወይም ከጀርባ አሉ ብላችሁ ታምናላችሁ ወይ ምክንያት ናቸው ብላችሁ ታምናላችሁ?
እሱ መንግስት ያጣራ። እኔ እሱን አላልኩም። የኔ እናት፣ እኔ ፖለቲከኛ ነኝ። የፖለቲካ አስተያየት ነው እንጂ የምሰጠው ታጣቂ ጀርባ እንትና ነው የሚያደራጀው እንትና ነው የሚል እንትን የለኝም። በአማራ ክልል የሚደረገው የትጥቅ ትግል፣ ለ so-called የትጥቅ ትግል ግን የሻዕቢያና የወያኔ የእጅ አዙር የ proxy war ነው የሚል ግን በጣም ጽኑ የሆነ አቋም አለኝ።
ምርጫ ቦርድ እንግዲህ ምርጫው ግንቦት ወር ላይ እንደሚካሄድ አስታውቋል። የቀድሞ የፓርቲያቸውን አመራር ጨምሮ ከምርጫው ራሳቸውን ያወጡ አሉ፣ ፓርቲዎችም አንወዳደርም ብለው የገለጹም አሉና የእናንተ አቋም ምንድን ነው? በወከላችሁት ህዝብ የሚኖርበት ክልል ግጭት ውስጥ ነው። እንዴት ነው ምርጫው ላይ ለመሳተፍ ያሰባችሁት? አስቻይ ሁኔታ ሳለ ብላችሁ ታምናላችሁ ወይ?
እንግዲህ ዲሞክራሲ የአንድ ቀን ስራ አይደለም። አንዳንዴ challenge ኦችን ማለፍ ያስፈልጋል ማለት ነው። አሁን የጠቀስሽው ሰውዬ challenge ባልነበረበት ጊዜ ሄደ፣ ከአንዳንድ ካድሬዎች ተነጋግሮ አሸንፎ መጣ። አሁን ቻሌንጁ ሲመጣ እሱን face ላለማድረግ ሁኔታው የተመቸ አይደለም። ሁኔታው የተመቸ ሆኖ አይደለም እኮ የምንታገለው። ሁኔታው የተመቸማ ቢሆን እኮ ፓርቲ አቋቁመን አንታገልም ነበር እኮ። የተመቸ ሁኔታ ስለሌለ ነው ፓርቲ አቋቁመን የተመቸ ሁኔታ ለማድረግ እየታገልን ያለ ነው ማለት ነው።
ይሄን የሚያነሱት ብዙ ጊዜ ከድሎት ጋር ከምቾት ጋር አይደለም። ለምሳሌ ወደ ክልሉ ሄዶ ከህዝብ ጋር መገናኘት መወያየት ያስፈልጋል አይደለ? የትራንስፖርት ሰላም ያስፈልጋል። እንዴት ነው face የምታደርጉት?
ማድረግ ነው። ፖለቲካ ማለት እሱን face ማድረግ ነው። ገብቶሻል? የፖለቲካ ትግል የምንለው እሱን challenge face ማድረግ ነው እንጂ አልጋ ባልጋ ከሆነማ እኮ ነገሩ ሁሉ እኮ ማለት ነው እኛም ወደ ሌላ ስራና ልጆቻችን ወደ ማሳደግ እኮ እንሄድ ነበረ። ነገር ግን ይሄንን challenge face አድርጎ እዛ challenge ጋር በሚደረግ ትግል የሚመጣ ውጤት ነው የፖለቲካ ለውጥ የምንለው፣ የፖለቲካ ውጤት የምንለው ማለት ነው። ሀገሩ በሙሉ በጣም በጣም ፍቅር በፍቅር ነው እያልኩ አይደለም። በጣም ከፍተኛ የሆነ ግጭት ይካሄዳል ማለት ነው። ትግራይ ግጭት አለ፣ አማራ ክልል ግጭት አለ፣ ኦሮሚያ ክልል ግጭት አለ፣ ቤኒሻንጉል ጉሙዝ በተወሰነ፣ ጋምቤላ፣ ሌላውም እንደዚህ ማለት እያለ በየቦታው ግጭት አለ ማለት ነው። ይሄ ግን ግጭቱ አጠቃላይ የሀገሪቱ መገለጫ ግን አይደለም። የተወሰኑ የተወሰኑ ኪስ ቦታዎችን የተወሰኑ ወረዳዎች ላይ ግጭቶች አሉ። ለምሳሌ አማራ ክልልን ብንወስድ ከ90-95% በላይ ያለው አካባቢ ሰላም ነው። ግጭቱ በከፍተኛ ሁኔታ ስለሚጮህ ሀገሩ በሙሉ ችግር ውስጥ ያለ መስሎ ስለሚታይ ነው እንጂ የሆኑ የሆኑ ኪስ ቦታዎች ላይ ግጭቶች አሉ። እነሱም ግን አስፈላጊ ናቸው የሚል እምነት የለንም።
ቅድም በአማራ ክልል የሚንቀሳቀሱ ታጣቂ ቡድኖችን የውክልና ጦርነት ነው ሲሉኝ ነበረ። በምንድን ነው፣ በምን ምክንያት ነው? መንግስት እንደዛ አይነት ሀሳቦች ስለሚሰጥ ነው ወይስ እናንተ ያላችሁ ተጨባጭ መረጃ አለ?
መንግስት በነገሮች ላይ ማለት ነው biased ሆናችሁ ሚዲያ ላይ መስራት የለባችሁ።
አይ፣ biased አይደለም እኮ፣ ጥያቄ ነው ያነሳሁት። ለምሳሌ
Highly biased ነሽ።
አይደለሁም።
እኔ ይኸውልሽ እዚህ ሀገር የምኖር ሰው ነኝ።
ጥያቄ ነው የጠየቅኩት።
እኔ እዚህ ሀገር ላይ የሚፈጠር እያንዳንዷን ነገር
እኮ አላቸው ወይ? ተጨባጭ መረጃ አላቸው ወይ?
አዳምጪኝ፣ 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 ይኸውልሽ አዳምጪኝ፣ እኔ እናት አዳምጪኝ። እኔ እዚህ ሀገር ነው የምኖረው። እያንዳንዷን እንቅስቃሴ እዚችን ሀገር የማውቅ ሰው ነኝ። ላለፉት 20 ዓመታት የኢትዮጵያ ፖለቲካ ውስጥ እያንዳንዱ መውጣትና መውረድ ተከታትያለሁ፣ አንብቤያለሁ፣ ተሳትፌያለሁ። So መንግስት ስለሚል ነው ወይ ብለሽ እኔን እንዲህ አይነት ጥያቄ ልትጠይቂኝ አትችይም። ይሄ ለእኔ it's an insult፣ ስድብ ነው።
ይቅርታ እንደዛ ከተሰማዎት።
መንግስት ማለት እኮ ሰው ነው እኮ፣ አዳምጪኝ። መንግስት እኮ ማለት ሰዎች ናቸው እኮ፣ እንደኔ ሰዎች፣ እንደኔ መረጃ ያላቸው ሰዎች ናቸው።
ልገልጽልዎት የፈለግኩት ነገር
እኮ፣ አዳምጪኝ፣ አዳምጪኝ፣ እዚህ ሀገር ነው እኮ የምኖረው።
ጥያቄን ሀሳቤን
አማራ ክልል ውስጥ እኮ በሚደረግ ውጊያ ላይ የሻዕቢያ ሰዎች ይማረካሉ። አማራ ክልል ውስጥ በሚደረግ ውጊያ ላይ የወያኔ ሰዎች ይማረካሉ። የአማራ ክልል ታጣቂዎች፣ የኦሮሚያ ክልል ታጣቂዎች፣ የጋምቤላ፣ የቤኒሻንጉል ጉሙዝ፣ ሌላውም ማለት ነው ኤርትራ ሄዶ ሰልጥኖ ይመጣል። ትግራይ ሄዶ ሰልጥኖ ይመጣል። መሳሪያ ይላካል፣ ይያዛል። We are here እኮ፣ እዚሁ ኖረው እኮ።
ተጨባጭ መረጃ
እየኖርን ማለት ነው። አዳምጪኝ። ይሄ ምሪስ ተጨባጭ ነገር አይደለም እንዴ? ወስጄ ላሳይሽ?
እሺ።
አንቺን እኮ ወስጄ ማሳየት እኮ አይጠበቅብኝም ማለት ነው።
እሺ፣ ያሉትን እሰማለሁ።
BBC Amharic በጣም ከፍተኛ የሆነ ወያኔ affiliated የሆነ ሚዲያ ነው በነገሮች ላይ ማለት ነው። ቢቢሲ አይደለም ይሄ፣ TPLF media center እንጂ BBC media center አይደለም። እውነቱን እንነጋገር ከተባለ ማለት ነው። እኔ አሁን ይሄን እኔ ዝም እስካሁን ሳወራቸው ነበረ። ይህ ሁሉ በውስጤ ይዤ የሆነ ይሁን ብዬ ነው።
አይ፣ ምን እየጠየቅኩት መሰለ አቶ
መንግስት ስለሚል ነው ወይ የምትሉት?
አይደለም፣ አይደለም። አሁን እኛ ለምሳሌ
ጥያቄ መጠየቅ የሚል ጥያቄ መጠየቅ ነው ለእኔ ስድብ ነው።
እሱን ይቅርታ እንደዛ ከተሰማዎት ጥያቄን ለማስተካከል ወይ ደግሞ